መናጤ የምታመልጪ መስሎሽ ነበር አይደለም?
ምን እያደረግሽ ነው አንቺ?
መልካም ጉዞ።
ዝም በይ አልኩሽ።
ቆይ አንቺ ሴት አይደለሽ እንዴ? አምኜሽ ያልሉ ነገር አድርጌልሽ እንዴት እንደዚህ ታደርጊያለሽ?
ያገኘሽውን ሰው ሁሉ አትመኛ።
ይህ ሁሉ እንክብካቤ፣ ይህ ሁሉ ማሰብ ለዚህ ነበር?
የተንከባከብሽ ሁሉ ወዳጅሽ እንዳልሆነ ማወቅ ነበረብሻ። እኔ ነኝ አንቺን የማግዘው። ይኸውልሽ ከዚህ በኋላ አንቺም አደይም ይሄን ሀገር ጥላችሁ ውልቅ ትላላችሁ። ተመልሳችሁ እራሱ አትመጡ።
በጣም ባለጌ ሴት ነሽ። ቆይ እንዴት ሴት ሆነሽ እንዴ እንደዚህ ታደርጊያለሽ?
ፍቅር በቃ ዴቭ ሲገባ አይቼዋለሁ። አሁን ከዚህ አካባቢ መሄድ አለብን።
እናንተ ባትኖሩ ኖሮ ምኑን ከምኑ እንደማደርገው አላውቅም ነበር።
ልቀቀኝ!
ፍቅር በጣም ጥሩ ስራ ነው የሰራሽ።
ብሬን አሁኑን አስገቢልኝ።
እንዴ መቼ ላክልኝ ነው
እንዴ? እና አስልኪዋ ካዲያ ከዚህ በላይ ምን ይፈልጋል? ጉዳዩን ጨረስንለታል።
እሺ እኔ እና አንቺ በስልክ እናወራለን። አሁን ሂጂ በቃ።
እንኳን ደህና መጣችሁ። ወደዚህ ቻናል ሲገቡ like፣ subscribe እያደረጋችሁ እናመሰግናለን።
ሰራተኛዋ አደይ ክፍል 85ን አቀርብላችኋለሁ። ክፍል 85ን ከማቅረቤ በፊት ግን ወደ ኋላ መለስ አድርጊያችሁ ክፍል 84 እና 83ን አስቃኛችኋለሁ። በክፍል 83 ላይ አደይ ለምቹ የሆነ ቦታ ያለችው ለመሸሸጊያ አሪፍ ነው፣ እንዲሁም ደግሞ ተፈልጌም አልገኝበት ከከተማ ወጣ ያለ ቦታ ነው ብላ የመረጠችው የቤዛን ቤት ሲሆን ወደ ቤዛ ቤት አምርታለች። ቤዛ ጋር እስከደረሰች በኋላም ተገናኝተው ቤዛ ፍላጎት አልነበራትም ልትቀበላት። ያደረግሽኝን ረስተሽው ነው ወይ እያለች ለምናት፣ እጇን ይዛ ለምናት፣ ከዛም በኋላ ወደ ቤዛ ቤት ትሄዳለች። ቤዛም ከወሰደቻት በኋላ የምን እረፍት ነው ግርድናሽን እያየሽ ስሪ እንጂ እያለች ስታንገላታት አይተናል። አደይም እጅግ በጣም ብትናደድም ግዴታ መሸሸጊያ ቦታ ስለሌላት እንዳማራጭ የተጠቀመቻት እሷን በመሆኑ ያለቻትን ነገር ልትቀበል ግድ ስለሆነ ዝግጁ መሆኗን እያሳወቀች እሺ ብላ ስትሰራ አይተናታል። አሹና ሮማን በአሁኑ ሰዓት ላይ ከገጠር መጥተው እዚህ አዲስ አበባ መደባቃቸውና አንድ በኪራይ ቤት ውስጥ ላይ ተደብቀው እንደሚገኙ እነሱን ግን ችግር እንደሌለባቸው ወጣ ወጣ ካላሉ ሊታወቁ ስለማይችሉ እነሱ ባሉበት ይቀጥሉ፣ አደይ ግን ትሂድ በማለት ሁላቸውም ተስማምተው አደይን ሸኝተው እነ ሮማንንም ባሉበት ሁኔታ አድርገዋቸው ነበረ። ፍቅር ግን እጅግ በጣም መሰሪ ናት። ፍቅር ከመጀመሪያውም ሰውየውን አይታው ነበረ አደይና እንዲሁም ደግሞ የአደይን ቤተሰብ ሊጎዳ የተነሳ አንድ አለ ቅጥረኛ። እሱም ቅጥረኛውም አደይንና እንዲሁም ደግሞ ሮማንን አሹን ይከታተላል ማለት ነው። እነሱን ወደ ቦታቸው ከነበሩበት ቀይ እመልሳለሁ በማለት አዲስ አበባ ገብቶ በአሁኑ ሰዓት ላይ እንግልትት እያለ ያለው አሁን ላይ ግን እድል ቀንቶታል። ሁላቸውንም አግኝቷቸዋል ማለት ነው። አሹና ዳይመንድ በሮማን ምክንያት እየተጣሉ ይገኛሉ። እንዲሁም ደግሞ ዲንጎ ነው። እነዚህ ልጆች ግን ቀረቤታቸው በሌላ ነገር ይመስላል። እኔ ያየሁት አንተ ታይቶሃል ወይ በማለት ለዲንጎ ለዳይመንድ ይነግረዋል። ዳይመንድ ውስጡ ላይ የነበረው አፍኖ የያዘው ቀብሮ የያዘው ለሱ ብቻ ሚስጥር ያደረገው የልጅነት የቃቃ ሚስቱ የነበረችዋ ሮማን በአሁኑ ሰዓት ላይ የሰው ሁና ማየትም አይፈልግም። ግን የሰው ሁና ነበረ። ጫኔ አግብቷት አሁን ደግሞ ከጫኔ ልጅ ወልዳለች። አሁን ከጫኔ ጠፍታ ደግሞ እዚህ ትመጣለች፣ አዲስ አበባ ገብታለች። ለእሷ እየሰረቀም ምንም እያለም ቢሆን የተለያዩ ለቀን ውሎ የሚሆነውን ገንዘብ እየሰጣቸው ይገኛል። በዚህ መካከል ላይ ግን አንድ ነገር ቅሬታን አስነስቷል። ይሄም ደግሞ ዲንጎ ባነሳው ሀሳብ ነው። እጅግ በጣም የሚያፈቅራት ከሷ ውጭ ሌላ መመልከት የማይፈልገው ዳይመንድ አሁን ላይ ግን በአሹ እየታለለችና አሹ እጅግ በጣም አቀራረቡ እንዲሁም ደግሞ አንድ ክፍል በመሆናቸው በጣም ለብዙ ነገር እንደሚጋለጡ በነገረው መሰረት ዲንጎ አሁን እሱ ቤት ለያይቼ ለየብቻቸው አደርጋቸዋለሁ። ሮማን የሱ መሆን አትችልም፣ የኔ ብቻ ናት። ልጅ አርግዛለች አይደል ልጇ ሲለው አይ ልጇን ችግር የለውም እኔ አባቱ ሆናለሁ እያለ ነበረ። የእሷ ልጅ መኖር እኔን አያስጨንቀኝም እያለ እሷ ግን በሁለታቸውም እንደ ወንድም አይታ ትወዳቸዋለች። ግን ለአሹ የተለየ ስሜት ያላት ትመስላለች፣ ታስታውቃለች ማለት ነው። በዚህ መካከል ላይ ዲንጎና እንዲሁም ደግሞ ዳይመንድ በአሁኑ ሰዓት ላይ ጓደኛሞች ቢሆኑም ምርቃት ሊመረቅ እየተዘጋጀ ይገኛል። ዲንጎ በዚህ አጋጣሚ surprise ላድርግህ ብሎ ልብስ ገዝቶ ሸልሞታል ማለት ነው። ዳይመንድ ምርጥ ጓደኛሞች ናቸው ሁለቱም።
ፍቅርና ቤዛ ከተስማሙም በኋላ በአሁኑ ሰዓት ላይ በክፍል 84 ላይ እጅግ በጣም ብዙ ስራዎችን እየሰሩ ይገኛሉ አብረው። ምክንያቱም ሮማንን ፍቅር ሄዳ ሆስፒታል ድረስ ተከትላቸው ከኋላቸው ስትከተላቸው ነበረ። ዳይመንድና እንዲሁም ደግሞ ዲንጎ ወዴት እንደሚሄዱ ከኋላ ከኋላ እየተከተለች ካየቻቸው በኋላ የገቡበትን ቤት አየች። እንደገናም ደግሞ ከአሹ ጋራ ወጠው ወደ ሆስፒታል ሲሄዱ እጅግ በጣም እየተከታተለቻቸው ስለነበረ አሹም ገንዘብ አንሶበት ገንዘብ ሊያመጣ ሲሄድ ፍቅር ካጠገቧ ቁጭ በማለት ትተዋወቃታለች ማለት ነው። ከተዋወቁም በኋላ ምንም የጠበቀችው ነገር የለም። እንደዚህ መጥፎ ሰዎች ሰው መቼም በተለይ ሴት ልጅ ታጠቃኛለች ብላ ባልጠበቀችው መልኩ ሮማን ተታላለች ማለት ነው። ሆስፒታል ሕክምናውን ካስደረገችላት በኋላ እየተመሰጋገኑ እያለ አሹ አልመጣም፣ በቃ እዚህ ከምትቆይ በጣም አስቸጋሪ ነገር ስለሆነ ለምን ወደ ደጅ ወጠን በር ላይ አንጠብቀውም በማለት ወደ በር እንውጣ በማለት ይዛት ወጣች። በጣም ግን ቅር ብሏትና ከፍቷት ነበረ። ሮማን አልጠረጠረችም በመጥፎ ነገር፣ ግን ከአሹ ጋር እንዳትለያይ ወይም ደግሞ አሹን ጥላው እንዳታልፍ ወይም ደግሞ እነዛ ያሳድዱኛል ያለቻቸው ልጅ ሰዎች እንዳይዟት ፈርታ ስለነበር ኋላ ኋላዋን እያየች ነበረ። ከዛ በኋላ ግን ፍቅር የሰራቻት ስራ በጣም ከባድ ነበረ። ቤዛና ፍቅር መንገድ ላይ እንድንገናኙ አለልኝን ይዘሽው ነይ በማለት አጠገቧ ላይ በማምጣት ሮማን እንድትደነግጥና እንዲሁም ደግሞ አለልኝ ይዟት እንዲሄድና ሮማንን እንዲሁም ደግሞ ፍቅር መጀመሪያም አስባና አቅዳበት ስለነበረ ሮማንንና እንዲሁም ደግሞ አደይን ግዴታ ወደ መጡበት ቀዬ እንዲመለሱ እዚች ዳግመኛ እንደማይደርሱ ለማስጠንቀቂያ ያህል ዛቻዋን እያስፈራረች ሸኝታታለች ማለት ነው። ሮማን ግን በጣም ተናዳለች። እንዴት እንደዚህ ይሄን ሁሉ እንክብካቤ አድርገሽልኝ እንዴት እንዲህ ታደርጊኛለሽ እያለቻት በፍጹም የሳመሽን ሁሉ አትመኝ፣ የሰማሽውን ሁሉ አትመኝ እያለቻት ነበረ። እጅግ በጣም ልቧ ተሰብሮ ወደ አሸናፊ እጅ አስገብታታለች ማለት ነው። በክፍል 85 ላይ እጅግ በጣም የተለያዩ ነገሮች ይከሰታሉ። ከነዚህም አደይና ሮማን ይገናኛሉ። ምክንያቱም የሴራቸው ባለቤት የሆኑት ፍቅርና እንዲሁም ቤዛ አደይና ሮማን እንዲገናኙ ያደርጋሉ። ከዛም በኋላ አደይና ሮማን አንድ ቤት ይታሸጋሉ። ለአሹም ይደወልለትና አሹም ደግሞ ስለማያስችለው እንዲመጣ ወደ እነሱ ይደረጋል። አሹ ወደ እነሱ ከሄደ በኋላ ሶስቱንም ለጫኔ ደውለው ይነግሯቸውና በመኪና ጭኗቸው ሊሄዱ ይችላሉ። ወይስ ደግሞ እናንተ ሀሳብ ስጡበት። በዚህ አጋጣሚ ላይ የተሻለ ነገር መንገድ አግኝተው ወይ እነ ዴቭ ደርሰውላቸው ከዚህ ነገር ሊያድኗቸውም ይችላሉ። በዚህ ነገር ሊድኑ የሚችሉት አንድ ነገር ሰምቷል። ማን ነው እሱ? የሊዲያ ጓደኛ የሆነው ናኦድ በአሁኑ ሰዓት ላይ አይቷታል። ፍቅር ከኋላ ከኋላ ከነ ዳይመንድ ኋላ ኋላ እየተከተለች ሲሯሯጡ ነበረ። ምን እንዳዩ ግን ልብ ብለው ሊያዳምጡኝ ወይም ሊያወሩኝ አልፈለጉም ያላትን ነገር ስለነገራቸው ለነዴቭ ይቺ ነገር ደግሞ ፍቅር ምን ልታደርግ ትችላለች፣ ከነ ዳይመንድ ኋላስ ምን አሯሯጣት የሚለውን ነገር ከሰማች ለምለም እጅግ በጣም ፈጣንና ቀልጣፋ የሰዎችን ችግርና ሞራል መረዳት አቅም ያላት በመሆኗ ምክንያት በፍጥነት ልትደርስላቸው ትችላለች። ምክንያቱም ለምለም ከማድረግ ወደ ኋላ የምትቆጠብ አይደለችም። አሁንም ውስጧ ነግሯታል። ውስጧ እየሸከካት ነው ያለችው። ሀሳቧ ሁሉ ዝብርቅርቅ ብሏል። በዛ ላይ surprise ልትደረግ በባሏ ቀናቶች እየተጠበቁ የምትገኘው ለምለም ታገቢኛለሽ ወይ ልትባል ነው። ግን በአሁኑ ሰዓት ላይ የአደይ አለመኖር ልቧን ምንም ደስተኛ ስላላደረገው ይሄንን ጉዳይ አሁን ላይ የምታከናውን አትመስለኝም ማለት ነው። ውድና የተከበራችሁ ቤተሰቦቻችን ወደዚህ ቻናል ስለመጣችሁ እናመሰግናለን። ሀሳብ አስተያየታችሁን እንቀበላለን። መልካም ጊዜ ይሁንላችሁ። ክፍል 85ን በዚህ መልኩ አቀረብኩላችሁ።